ብለህ መከራ
ኢዮብን ከቁስሉ የፈወሰው ተስፋው ነው። አያችሁ ሰዎች እየመጡ እንዴት ተስፋ እንደሚያስቆርጡት ግን ታውቃላችሁ። እየመጡ ከዚህ በኋላ እንዲሁ ይሆናል ብለው ነው። ይሁን እስቲ በል እስቲ እናቴ በል እንዲሁ ተስፋ ማስቆረጥ ግን አይሁንብኝ ይላል ደግሞ መልሶ። እንዲሁ እኮ ይገርማል እኮ ይሳካ ብለህ ነው በል እስቲ። ሚስቱ እንዴት ተስፋ ታስቆርጠው እንደነበረ ተመልከቱ። ከብቶቹ አለው። ከዛ አስቀጥሎ ምንድን ነው ያለው? ልጆቹ። ሰይጣን እንዳደረገ ታውቃላችሁ። በትርጓሜ አባቶች ሲያስተምሩ ከመጽሐፍ ኢዮብ ላይ አይደለም ሲተረጉም በትውፊት ያገኙ ሲተረጉም ምን ይላል? ኢዮብ ከብቶቹ ካለቁ በኋላ ሰይጣን ማለዳ ልቅሶ የሚደርስ ሰው መስሎ መጣ። ኢዮብ ደህና አደርክ? እግዚአብሔር ይመስገን። ይሄን ሁሉ ሀብት ፈጅቶብህ እግዚአብሔር ይመስገን ትላለህ? ከብቶችን እኔ የፈጠርኳቸው እንዲህ አለው። ልጆቹ ሞቱ። ጭራሽ በሁለተኛው ቀን ራሱን ተላጭቶ መጣ። ፊቱን የነጨ ሰው መስሎ ኢዮብ ደህና አደርክ? እግዚአብሔር ይመስገን። አሁንም እግዚአብሔር ይመስገን ትላለህ? ልጆችን እኔ የፈጠርኳቸው እንዲህ። ሰውነቱን በሙሉ በቁስል አነደደበት። አባቶቻችን በትውፊት ሲተርኩ ትሎቹ እንኳን እየወደቁ ሲንጠበጠቡ እግዚአብሔር የሰጣችሁን ጸጋ ኑ ብሉ እንጂ እያለ ትሎቹን እየለቀመ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ ሲያደርግ ሚስቱ ምን እንዳለች ታውቃላችሁ? እግዚአብሔርን ከዚህ በኋላ እዚህ በላይ ምን ሊያደርግህ ነው የምታመሰግነው? ባረኮ ወሙት፣ እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፎች ሴቶች እንዳንዷ ነሽ። የእግዚአብሔርን በጎ ነገሩን ደስ ብሎ እንደምንቀበል ክፉ ነገሩንስ ደስ ብሎን አንቀበልም? እንዲህ አላት። ወዲያው እግዚአብሔር ምን እንዳለ እግዚአብሔር በደመና ላይ ተገለጠና አነጋግሮ ኢዮብ በዮርዳኖስ ታጠብ ትድናለህ አለው። መጽሐፈ ኢዮብ ምዕራፍ 42 ላይ አለ። በደመና ላይ አነጋገረና ሂድ ተገለጥ ታጠብ አለው። ተፈወሰ። ያቺ ደመና ማርያም ናት ይላል አባ ጊዮርጊስ። ተፈሥሒ ማርያም ለኢዮብ ደመናሁ ይላታል። የኢዮብ ደመና ማርያም ደስ ይበለሽ። ኢዮብን በደመና ተገልጦ ቁስሉን ፈወሰው። ያ የቆሰለ ኢዮብ የአዳም እርግማንና መከራ ምሳሌ ነው። በእውነተኛይቱ ደመና በድንግል ማርያም ተገልጦ የአዳምን ቁስል ክርስቶስ አድኖታል። ስለዚህ ወገኖች ልጆቹንም እጥፍ፣ ከብቶቹንም እጥፍ፣ በጎቹንም እጥፍ፣ ግመሎቹንም እጥፍ አድርጎ ሰጥቶታል። ተስፋ ማለት ይሄ ነው። ተስፋ የሌለው ሰው በሚበላውና በሚጠጣው ነገር ብቻ እየተደሰተ ዘመኑን ይፈጃል። በሚበላው በሚጠጣው በሚያገኛት ነገር ብቻ እየተደሰተ ዘመኑን ይቆጥራል። ተስፋ ያለው ሰው ግን ተስፋው እግዚአብሔር ነው። ተስፋችሁን ምድራዊ ካደረጋችሁት የምድሩን ነገር የሚፈልገው ብዙ ሰው ስለሆነ ስለሚነጥቃችሁ በሱ መደሰት አትችሉም። ይፈልገዋል። ያኛውም ሹመት አንተ ብትፈልግ ሌላም የሚፈልግ ስላለ ይነጥቅና ያስከፋሃል። እግዚአብሔርን ግን የሚነጥቅህ የለም። እግዚአብሔር ትክክለኛው እውነተኛው ተስፋ ነው። ተስፋ ልብን ይጠብቃል። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነው።
በእውነት ቃሎት ያሰማልን አባታችን። ችግር ውስጥ በነበርንበት ሰዓትና እኛ ደግሞ በዛ ችግር ውስጥ ለእግዚአብሔር ታምነን እያለን ነገር ግን አጽናኝ መስለው መጥተው ከእግዚአብሔር መንገድ ሊያወጡን እግዚአብሔር እንዴት እንደዚህ ያደረገብህ የሚሉን በእውነት ብዙዎች ይኖራሉና ከኢዮብ ይሄንን መማር አለብን።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞትህ ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል።
ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ? ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል? አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው? ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው።
በእውነት ቃሎት ያሰማልን ለመምህራችን። ስንቶቻችን ለጽድቅ ብለን እንደምንጾም እንግዲህ ሁላችንም ራሳችንን እናውቃለን። ወደ ቀጣይ ቪዲዮ እንሂድ።
እንደውም አንድ ነገር ላስታውሳችሁ፣ ቤት ሄዳችሁ ደግሞ ባሎቻችሁ ላይ ኮራ ኮራ እንዳትሉ እንጂ እግዚአብሔር ሰውን ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ምን እንፍጠርለታል? ንገሩኝ። ምን? ረዳት። እግዚአብሔር ይስጣችሁ። የሚመቸውን ምን እንፍጠርለት? ረዳት። ይገርም ነው። ረዳት የተባለችው ማነች? ሔዋን። ለማን ነው ረዳት የሆነችው? ለአዳም። በደንብ ስሙኝ። አሁን ረዳት የሆነችው ሴት ነች ብለናል። ረዳት ያስፈለገው አዳም ነው ብለናል። አሁን ደካማ ከተባለ ረዳቱ ነው ደካማ፣ ረዳት የሚያስፈልገው ነው ደካማ? ከበድ ያለ ጥያቄ ነው። ረዳቱ ነው ደካማ የሚባለው፣ ረዳት የሚያስፈልገው ነው ደካማ? ረዳት የሚያስፈልገው። አቅመ ደካሞችን ምን አድርጓቸው ነው የሚባለው? እርዷቸው አይደል? ረዳት ያስፈልጋቸዋል። አዳም ረዳት ያስፈልገዋል እና ደካማ ነው። እንደውም ደካማ የተባለው አዳም ነው። ገልብጠው ነው የሚነግሯችሁ ሴቶቹ። አንተ ነህ ደካማ፣ እኔ ለአንተ ረዳት ሆኜ ነው የተፈጠርኩት። ብቻውን መሆን አይችልም፣ አይችልበትም። እንደውም እኮ ቤት ያለ ሴት በረት ነው ይላሉ። በረት ነው፣ ከብቶች የበጠበጡት በረት ማለት ነው። ቤት ያለ ሴት በረት ነው ነው የሚባለው። እመቤት ናት ሴት፣ ረዳቱ ናት። ብዙ ጉድለት አለበት። እኔ ቆሜ የምሰብከው በባለቤቴ ምክንያት ነው። እዚህ ቆሜ ለእናንተ ቃል እግዚአብሔር የምናገረው ከእግዚአብሔር ቀጥሎ በባለቤቴ ምክንያት ነው። ቀዳሚ ጸጋ እዚህ የሚዘምረው በባለቤቱ ምክንያት ነው። ባለቤቱ ባትመቸው ለአገልግሎት አይወጣም። ቤት ውስጥ ያለው atmosphere ወሳኝ ነው ለመንፈሳዊ አገልግሎት። እሷ ረዳት ነች። ረዳት የሚያስፈልገው ወንዱ ነው። እሱ ብቻ አይደለም። ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ፣ ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች። የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ። አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ ሴቶች የወንበር ትምህርት ቁጭ ብለው።
አውደ ምሕረት ቆሞ አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት። ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይሄንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበትም። ላንተ ነው ሴቷ ቆማ የማታስተምረው። እንዴት ተከለከልሽ ብለህ እሷን እንደ ታናሽነት እንደ ታናሽ አድርገህ ትቆጥራታለህ? ገልብጠው ነው የሚነግሩን ሰዎች። አየው፣ ሴቶች ያለን ቦታ የተለየ ነው። ቤተክርስቲያናችን ቅዱሳን አንስት ብላ ለሴቶች ቀን ሰጥታለች።
ሴቶችን ዝቅዝቅ የምታደርጉና አሰብኩም አስቀድሱም ምናምን የምትሉ ሰዎች እንግዲህ ከነሱ ጉድለት ኖሮ ሳይሆን ከኛ ድክመት ነው እነሱ እዛ ቦታ ላይ ያልተገኙትና በእኛ ጉድለት ነው እነሱ እዛ ላይ መውጣት ያልቻሉትና በእውነት ገራሚ ነው። ሴት ልጆች ወንበር ዘርግተው ቅኔ እንደሚያስተምሩ ቅዳሴ መምህር እንደሚሆኑ እኔ የሚያውቁ አይመስለኝም። እኔም ራሴ አላውቅም ነበረ። በእውነት በጣም ደስ የሚል ነገር ነው እና ይሄ ራሱ በጣም ትልቅ ነገር ነው። የቅዳሴ መምህር የቅኔ መምህር መሆን በጣም ትልቅ ነገር ነው እና በእውነት ቃሎት ያሰማልን ለመምህራችን። እስኪ ወደ ቀጣይ ቪዲዮ እንሂድ።
ኦርቶዶክስ ቤተ ክርስቲያን ምእመን እንዲሆን እግዚአብሔር ስለረዳኝ እጅግ አድርጌ እግዚአብሔርን አመሰግናለሁ። ዛሬ ከእናንተ መሃል እግዚአብሔር ረድቶኝ ከእናንተ መሃል ተቀላቅዬ ከጨለማ ወደ ብርሃን ወጥቼ አዲስ እንደተወለደ ሰው ነው የምቆጥረው። ምክንያቱም 65 ዓመቴ ነው። እኔ 65 ዓመቱን አልቆጥርም። 8 ቀኔ ነው ከተጠመቅኩ። ዛሬ 8 ቀኔ ነው ከተጠመቅኩ ብዬ መናገር እችላለሁ። እኔ ወደዚህ ቅድም ተናግረውታል፣ 28 ዓመት በአገልግሎት ቆይቻለሁ። እዚሁ ነበር ዋናው የምኖረው። ባለቤት ነበረችኝ። አሁን እኔ ወደዚህ እውነት ለመምጣት ለ2 ዓመታት እሷን ይዤ ለመምጣት ከፍተኛ ትግል አድርጌ ነበረ። አልተሳካም እና እሷ ፈቃደኛ አልሆነችም። እሷም አገልጋይ ናት። ፈቃደኛ ባለመሆኗ የምንቀበረውና የምንጠየቀው ለየብቻችን ስለሆነ እኔ ውሳኔ ሰጥቼ በቀጥታውኑ ወደ ቅዱስ ሚካኤል ቤተክርስቲያን በመምጣት የሰበካ ጸሐፊውን አግኝቼ የሰበካ ጸሐፊው ደግሞ የተከበሩ አባታችን ቢሮ ወስዶኝ ከዛን የተከበሩት ወንድማችን መምህር የሚያስፈልገውን ያለኝን ጥያቄ ሁሉ አቅርቤ ላቀረብኩት ጥያቄ በቂ መልስ በመስጠት እኔም በቀጥታውኑ የዛሬ ሳምንት ውሳኔ በመስጠት በጥምቀት ወደዚች ቤተ ክርስቲያን ተቀላቅያለሁ። ባለቤቴ ጋር እምነት ለየን፣ ከቤት ጣለችን። ሻንጣዬን ጠቅልዬ ቤተ ክርስቲያን ማረፊያ ሰጥታኝ የተከበሩ አባታችን ጎናቸው አንድ class አለ፣ እዛ ሰጥተውኝ እግዚአብሔር ብረዳኝ። ምክንያቱም አሁን በስልክ ሌሊቱ ሙሉ ነው የሚደውሉብኝ። Message ይልካሉ፣ መንገድ ላይ ሲያገኙ ስድብ አለ። ከዚህ ሁሉ ወደዛ ወደ ተወለድኩበት አገር ሄጄ 2 ሄክታር መሬት አለኝ።
አርሲ ነው የተወለድኩት፣ የስንዴ ሀገር ነው። ስንዴን እያረስኩ ቤተ ክርስቲያኔን እየተሳለምኩ በአባቶች እየተገለገልኩ እኖራለሁ የሚል ነው በውስጤ ያለው። ከተጠመቅኩበት ቀን ጀምሮ ሰላም እንቅልፍ ነው የምተኛው። ጸልዩልኝ፣ በያላችሁበት አስቡኝ። እግዚአብሔር ረድቶኛል። አንድ የምነግራችሁ ነገር አለ። ቤተ ክርስቲያን ከስርዓት እንኳን ወጥታችሁ ቤተ ክርስቲያን ብትመክራችሁ ብትቀጣችሁ እዚሁ ቤተ ክርስቲያን በር ላይ መሞት ይሻላል። ሌላ ወደዛ እግዚአብሔር ይመስገን ጥያቄ ተመልሶልኛል። እንደ ድሮ መድረክ ላይ ወጥቼ ባላገለግል በአባቶች እግር ስር ቁጭ ብዬ እየተገለገልኩ የራሴን ስራ እየሰራው የቀረችኝን አጭር ዘመን አሳልፋለሁ ብዬ አስባለሁ። አንድ ጥያቄ ግን አለኝ። ምን አለ እግዚአብሔር ወደ ልጅነት መልሶኝ ቅድም እዚህ ጋር ቅኔ የሚነገረውን ቅኔ ብማር እድል ባገኝ በጣም ነው የምመኘው። በጣም በጣም ኦርቶዶክስ ቤተክርስቲያን በጣም ታላቅ ናት። እንዲህ አይነቱን በቅኔው፣ በቅዳሴው፣ በማስተማሩ እንዳሉ በዚህ ቤተ ከተማ ውስጥ ያሉ ፓስተሮች ቢሰበሰቡ በሙሉ ቢጨፈለቁ እኔ ያስተማሩኝን መምህር አይደርስም። ሩብ ሩብ።
በእውነት እጅግ በጣም ደስ የሚል ነገር ነው። እንግዲህ ለ28 ዓመታት በፕሮቴስታንት ውስጥ የነበሩ ናቸው። ከ28 ዓመት በኋላ ነው እንግዲህ በጥምቀት ወደኛ ቤተክርስቲያን፣ ወደ ቅድስት ቤተክርስቲያን፣ ወደ ኦርቶዶክስ የተቀላቀሉት ማለት ነው። በእውነት በጣም ደስ ይላል። እንግዲህ እንደሰማችሁት ባለቤታቸውን ከቤት አስወጥታቸዋለች። ከዛ በኋላ ያው በጣም ከባድ ጊዜ ሊሆንባቸው ይችላል ብዬ ገምታለሁ። ምክንያቱም ወደ እግዚአብሔር በተጠጋን ቁጥር ሰይጣንም ፈተናውን እንደዛ ወደኛ እያስጠጋና እያከበደብን ስለሚመጣ ማለት ነው። ያው የወሰኑት ውሳኔ እጅግ በጣም አሪፍ ነው ብዬ ገምታለሁ። ምክንያቱም እዛው አሁን ያሉበት ቦታ ካሉ በጣም የሚቀርቧቸው ሰዎች፣ ጓደኞቻቸው በዛም በዛም በዚህም በሚል የሰይጣን ፈተና በጣም ይበረታባቸዋል። በጓደኛም በምንም እያሉ ወደዛ ወደ ነበሩበት በሰይጣን ፈተና ሊመልሷቸው ስለሚችሉ ሌላም ፈተና ተጨማምሮበት ማለት ነው። እና ወደዛ ወደ ትውልድ ቦታቸው ሄደው ራቅ ብለው እግዚአብሔርን ቢያገለግሉ እጅግ በጣም አሪፍ ነው። የዛ ያሉት ልጆችም በምንም ምክንያት ሊሳሳቱ ስለሚችሉ ማለት ነው። እግዚአብሔርን ስንይዝ ደግሞ ምንም ነገር ከእግዚአብሔር በላይ ሊሆንብን አይችልም። ባለቤታቸውም በምንም ሊፈተኑ ይችላሉ እዛ ካሉ። አንባቢ ጴንጤ ኦርቶዶክስ ይሆናል፣ ሰነፍ ኦርቶዶክስ ደግሞ ጴንጤ ይሆናል የሚባለው ለዚህ ነው። ለዛሬ።